ኢትዮጵያ በ2025 ሀገራዊ አቅሞችን በመጠቀም ፈጠራ የታከለበትና በእውቀት ላይ የተመሰረተ ዲጂታል ኢኮኖሚ ለመገንባት የሚያስችል ስትራቴጂ ቀርጻ እየተገበረች ነው። ስትራቴጂው ከሀገር በቀል ኢኮኖሚ ማሻሻያ አጀንዳ፣ የ10 ዓመት የልማት እቅድ፣ አህጉራዊና ዓለም አቀፋዊ የዲጂታል ትራንስፎርሜሽን ስትራቴጂ ጋር የተሳሰረ ነው። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ዲጂታል ኢትዮጵያ የግልና የመንግስት ዘርፎችን በማስተሳሰር የዲጂታል ኢኮኖሚ ጉዞን ለማሳለጥ ከሚተገበርባቸው ዘርፎች ውስጥ አንዱ የንግዱ መስክ መሆኑን ገልጸዋል። የዲጂታል ኢትዮጵያ ትግበራ የንግዱን ዘርፍ የዲጂታል ሽግግሩ ዋና ባለቤት ለማድረግ ምቹ ማህደር እየተፈጠረ መሆኑንም ጠቁመዋል። ለዚህም ለረጅም ዓመታት ሲያገለግል የቆየው የኢትዮጵያ የንግድ ሕግ ከሀገራዊና ዓለም አቀፋዊ ዲጂታላይዜሽን ጉዞ ጋር ተቃኝቶ መሻሻሉን ተናግረዋል። የንግዱ ማህበረሰብ የንግድ ፈቃድ ምዝገባን ጨምሮ 16 አገልግሎቶችን በበይነ መረብ አማካኝነት ባለቤት ሆኖ በተቀላጠፈ መልኩ የሚገለገልበት የዲጂታል ቋት ተገንብቶ ወደ ስራ መግባቱን አክለዋል።
የሪፎርሙ መሰረታዊ ሕግ ከሚባሉ አንዱ የንግድ ሕግ ተሻሽሎ ማውጣት ነው። ስለዚህ ዲጂታል የንግድ መስኩን አንዱ digitalize ለማድረግ ሕጉ ፈቅዷል። ትልቁ የንግድ ሕግ አንደኛው ይሄ ነው። ሁለተኛው የኢትዮጵያ በሚሊዮኖች የሚቆጠሩ ነጋዴዎች የንግድ አገልግሎትን፣ የንግድ ፈቃድ እድሳት፣ የተለያዩ የንግድ መረጃ አገልግሎቶችን የሚያገኙት በአካል ቀርቦ ነው። በየወረዳው፣ በየከተማው እስከ ፌዴራል ድረስ እየመጡ፣ ለምሳሌ የንግድ ስያሜ ለማግኘት ከየትኛውም ጫፍ ወደ ፌዴራል ሚኒስቴር መስሪያ ቤት መጥቶ ነው ይወስዱ የነበሩት። በአሁኑ ጊዜ 16 የሚሆኑ አገልግሎቶቹን በኦንላይን እየሰጠን ነው፣ digitalize አድርገን ማለት ነው። ሰው ካለበት ሆኖ የንግድ ፈቃድ ያድሳል፣ የንግድ ፈቃድ ይሰርዛል፣ የንግድ ፈቃድ ያወጣል። 16 አይነት አገልግሎቶችን በዲጂታል ያገኛል። ለዛ የሚያግዝ ደግሞ eTrade የሚባል facility ም አለው። ስለዚህ ሙሉ በሙሉ የምዝገባ ስርዓታችን፣ የንግድ ምዝገባና ፈቃድ ስርዓታችን በዲጂታል አድርገናል።
ኢትዮጵያም በዲጂታል ጎራ በዓለም ተወዳዳሪና ተጠቃሚ ለመሆን የኢኮሜርስ ረቂቅ አዋጅ ማዘጋጀቷን ጠቅሰው በቅርቡ ጸድቆ ወደ ስራ የሚገባ መሆኑንም ጠቁመዋል። የንግድና ቀጠናዊ ትስስር ሚኒስቴር ሀገራዊ ዲጂታል ሽግግሩን ለማፋጠን በተሰጠው ተልዕኮ መሰረት የ2.7 ሚሊዮን ነጋዴዎችን መረጃ ወደ ዲጂታል ማህደር መመዝገቡንም ተናግረዋል። ይህንኑ ግዙፍ መረጃ ደህንነቱ በተጠበቀ መልኩ በማከማቸትና በመተንተን ለሀገር ጥቅም ለማዋል በኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ የተገነቡ የዳታ ማዕከላት ሚና ጉልህ ስለመሆኑ አንስተዋል።
እኛ እንደ ንግዱ ሴክተር ከፍተኛ የሆነ data ስለምናመነጭ የ2.7 ሚሊዮን ነጋዴ መረጃ አሁን እኛ ጋር በእኛ server ውስጥ ስላለ፣ data center ውስጥ ስላለ፣ እዛ ያሉትን መረጃዎች ሙሉ በሙሉ ወደዚህ backup መያዝ የሚያስችል facility ያለው ተቋም ፓርክ በመሆኑ፣ በተለይ የ e-commerce ስትራቴጂ አሁን በሀገራችን develop አድርገን draft document ኡን ከባለድርሻ አካላት ጋር ክቡር ምክትል ጠቅላይ ሚኒስትሩን ባሉበት validate ካደረግን በኋላ ለዚሁ ለ digitalization ምክር ቤት የሚቀርብ በመሆኑ፣ ይህንንም ለማፋጠን የሚያስችል የ system development የዚህ የ IT ፓርክ ትልቅ ስራ ስለሆነ ከዚህም ጋር ተያይዞ ትልቅ ፋይዳ አለው።
ፓርኩ በርካታ ወጣቶች ስራ የሚያገኙበትና የቢዝነስ ሽግግር አድርገው ኩባንያ የሚፈጥሩበት ማዕከል በመሆኑ ከንግዱ ዘርፍ ጋር ቀጥተኛ ግንኙነት አለው ብለዋል። የንግዱ ዘርፍ ዲጂታል ሽግግርን ከማፋጠን አኳያ የባለሙያዎችና የህብረተሰቡን ዲጂታል ክህሎት ማሳደግ ላይ እየተሰራ መሆኑን ጠቅሰው የኔትወርክ ትስስር መቆራረጥ ሲያጋጥም ከኢትዮ ቴሌኮም ጋር በመተባበር እየተሰራ መሆኑንም ጠቁመዋል።
አንደኛው digital literacy የሚባለው ነው። ሰዎች ወደዚህ ስርዓት ለመግባት መጀመሪያ አካባቢ ስልጠናም ያስፈልጋቸው ነበር። የኛ officer ኦች ይህንን እስከ ወረዳ ድረስ ስልጠና ሰጥተናል። መተግበሪያ መጠቀም የማይችሉ ተገልጋዮች አሉ። ስለዚህ ይህንን ቀጣይነት ባለው ሁኔታ በተለይ በኢንተርኔት ካፌ የሚያገኙበት ስርዓት ነው ያበጀነው እንጂ digital literacy አለ። አንደኛው ነው። ሁለተኛ አንዳንድ ቦታዎች ላይ ከቴሌኮም ጋር ተያይዞ የኔትወርክ መቆራረጥ ለረጅም ጊዜ፣ ምክንያቱም system ኡ 2.7 ሚሊዮን ሰው የያዘ ስለሆነ እና የንግድ ፈቃድ ምዝገባ ስርዓት በተለይ የማደሻ ጊዜ በሚሆንበት ጊዜ ሁሉም apply ስለሚያደርግ busy የመሆንና የማስጠበቅ ነገር አለ። ይህንንም ከኢትዮ ቴሌኮም ጋር በተለያየ መንገድ ለመፍታት ጥረት አድርገናል።